የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57ን ይዤ ሮዛ መኮንን አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። በጎፋ ዞን የደረሰውን ድንገተኛ አደጋ ተከትሎ አስከሬን የማውጣት ስራና ለተጎጂዎች ሰብአዊ ድጋፍ የማድረስ ተግባራት መቀጠላቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከውጭ የሩሲያ ድሮኖች ያለምንም እክል ድብደባ እየፈጸሙ መሆናቸውን ዩክሬን አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 ጋር ቆይታ እንድታደርጉ እንጋብዛለን። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ቀበሌ በደረሰው የመሬት መንሸራተት አደጋ አሁንም በሕይወት የተረፉ ካሉ የማፈላለግ ርብርብ እየተደረገ ነው። በስፍራው የሚገኘው ሪፖርተራችን አስረሳው ወገሼ አካባቢው ላይ ያለውን አደጋ በምን ሁኔታ ላይ እንዳለና የማፈላለግ ተግባሩ ተጎጂዎችን ምን ደረጃ እንደደረሰ በቀጣዩ ዘገባ ያስቃኘናል።
በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ገዜ ወረዳ በኪንቾ ቀበሌ የደረሰው የመሬት ናዳ የመሬት መደርመስ አደጋ እንግዲህ በርካታ ንጹሐን ዜጎች ሕይወታቸውን እንዲያጡ ምክንያት ሆኗል ማለት ነው። ከቀናት በፊት የተፈጠረው ይሄ አደጋ በዋናነት በመጀመሪያ ጥቂት ሰዎች ነበሩ የአደጋው ሰለባ የሆኑት። ከዛ በኋላ ግን እነዚህን የህብረተሰብ ክፍሎች የነፍስ አድን ስራ ለመስራት የመጣ የአካባቢው ነዋሪ ከሌላ አቅጣጫ በመጣ የመሬት ናዳና የመሬት መደርመስ አደጋ እንደዚሁ የአደጋው ሰለባ ሆኗል። እስካሁን ድረስም እንግዲህ ቁጥራቸው በውል ያልታወቁ ነገር ግን በርከት ያሉ ዜጎች ናቸው የዚህ አደጋው ሰለባ የሆኑት። ዛሬ በማለዳ እዚህ በደረስንበት ወቅትም እንግዲህ የአካባቢው ማህበረሰብ እያደረገ ባለው አስከሬን የማፈላለግ ስራ አስከሬን እያወጡ ማስተዋል ችለናል። አካባቢው ምቹ አይደለም፣ ዝናብ ይዘንባል። ከዛ ባለፈ ደግሞ አስከሬን ለማፈላለግም እንደዚሁ ምቹ ካለመሆኑ ጋር ተያይዞ በሰው ኃይል በሚያደርጉት ርብርብ ከፍተኛ ድካም ውስጥ ሆነውም ጭምር ባለድርሻ አካላት፣ የጸጥታ አካላትም ጭምር ሰፊ ርብርብና ተጋድሎ እያደረጉ መሆኑን ማስተዋል ችለናል። ኢቲቪ በስፍራው ባደረገው ቅኝት ግን ትልቁ የአስከሬን ማፈላለግ ስራውን አስቸጋሪ ያደረገው ነገር አደጋው የደረሰበት ቦታ ዙሪያ ገባው መልክዓ ምድሩ ምቹ አይደለም። በተሽከርካሪ የአስከሬን ማፈላለግ ስራው ለማገዝ የተመቸ ባለመሆኑ እስካሁንም ድረስ አስከሬን የማፈላለግ ስራው ሙሉ በሙሉ በሰው ኃይል ነው እየተከወነ ያለው። ይሄ ደግሞ እጅግ በጣም ጉዳዩን አስከፊ አድርጎታል። አንድ የቤተሰብ አባል እስከ 11 የቤተሰብ አባላትን ያጡ ሁሉ ማግኘት ችለናል። ኢቲቪ ከዚህ ከስፍራው እንግዲህ ሌሎች ተጨማሪ መረጃዎችንም በተከታታይነት ለተመልካቾች የሚያደርስ ነው የሚሆነው።
ከዚሁ ጋር ተያይዞ በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው አደጋ ላይ ሰፊ ርብርብ እንዲደረግ የአካባቢው ነዋሪዎች ጠይቀዋል። ነዋሪዎቹ በሰው ኃይል ብቻ እየተከወነ ባለው የአስከሬን ማፈላለግ ስራ ላይም እየተሳተፉ ነው። የነዋሪዎቹን አስተያየት አስረሳው ወግሻ አቀናብሮታል።
መጀመሪያ ዙር የወደሙ ቤተሰቦች ሙሉ እስካሁን ድረስ አልተገኙም። አሁን ግን ሰው እስከ ዛሬ የተገኙትን የቀበረ የቀበረ የቀበሩ ናቸው። አሁን ያላገኙትም የለቀሰን የፈላለገን የቆፍረን ነው።
እኛ ሁላችን መተን እየለፋን እየተቸገረን ወረዳው ዞኑም ከክልል ያው የመጡ ሰዎችም ደግሞ ስላሉ በጣም እየደከሙ የሰው ኃይልም ወረዳው ደግሞ ዞኑን ጠይቋል። ማሽን ምናምን ብሎም ሲጠይቅ ማሽንም ደግሞ ለመግባት መንገድ ስለሌለ በጣም ተቸግሮ ማረሚያ ቤት ያሉ ሰዎችንም ደግሞ ዞን ሰዎችም ትብብር እያደረጉ እየደከሙ እስከ ዛሬ የተገኙ ሰዎች ተገኙ፣ ያልተገኙም ደግሞ ብዙ ያለ ሰዎች እዚህ ያው በናዳ ውስጥ አሉ ማለት።
አብዛኛው ደግሞ አሁን ያልተገኘ ቤተሰብም ያለ 8 7 ባለቤት የጠፋ አለ፣ ልጅ የጠፋ አለ፣ ታላቅ ልጅ የጠፋ አለ፣ ህጻናት የጠፉ አሉ፣ እርጉዞች የጠፉ አሉ። ጉዳቱ በጣም ከባድ ስለሆነ ይሄንን በጣም ከባድ ደረጃ ላይ ነው ያለ ነው። ግማሹ አሁን አስከሬን የወጣው ራሱ ላይ ያልተቀበረበት ሁኔታ አለ። ቤት ወስዶ የሚቀብረው ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም፣ የሚያለቅስ ሰው የለም ራሱ ለመቅበር እንኳን ቀርቶ ማለት ነው። የሚያለቅሰው አንድ ሰው ብቻውን ቆሞ የሚያለቅስ ቤተሰብ አለ።
ዛሬም ጠዋት የኔ እናት ነች የተገኘችው። ያገኙት አስከሬኑን ወስዶ በየግሉ ቤት እየለቀሱ ነው። ሰው ሰፈር የለም፣ ሰው የለም። አካባቢው ሙሉ ችግር ውስጥ ገብቷል። ሰው ተቸግሮ ወደ ችግር ውስጥ ነው ያለው። አሁንም ከመንግስት እርዳታ እንፈልጋለን።
የኔ ነው የከሌ ነው የሚል የለም። ሁሉም እየተረባረበ እየሰራ ነው ያለው። ሁሉም እየተረባረበ እየሰራ ነው። የከሌ አስከሬን ነው የሚል የለም፣ የኔ አስከሬን ነው የሚል የለም። አሁን ያልተገኘ ቤተሰብ አለ። አሁን ፍለጋም ራሱ ሁሉም የአንዱን ካገኘ የማን ነው ብሎ ጨርቁን አውጥቶ አሳይቶ ነው እያስረከበ ያለው። ህብረተሰቡ ርብርቡ በጣም ደስ የሚል ነው። ማሽን ለማስገባት መንገዱ እንደምታዩት ነው። ህብረተሰቡ በቃ ይህንን እንጨቱን ከላይ እያነሳ ሰው ተጠቅልሎ እዛ ውስጥ ተወሽቆ ያለበትን በዶማ እያወጣ ነው ያለው። ውሃ አለ። ውሃውን ገና እንደገና ውሃ እያሳየ ይሄ የተረገጠውን ድንጋዩን ከላይ እያነሳ ነው አስከሬኑን እያወጣ ያለው። በጣም በጣም ያማል። በጣም በጣም የሚያስቸግር ሁኔታ ላይ ነው ያለው።
እስካሁን ድረስ በጣም እየተሰራ ያለው አሁንም ራሱ ብዙ አስከሬኖች ስላሉ አሁንም ሌላ ሰው ኃይልም ያስፈልጋል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ ከፍተኛ የፌዴራል መንግስት የስራ ኃላፊዎች በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት ጉዳት የደረሰባቸውን ዜጎች አደጋው በደረሰበት ቦታ በመገኘት አጽናንተዋል። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዚዲ ቀበሌ ከትናንት በስቲያ በጣለው ከባድ ዝናብ ሳቢያ የተከሰተው የመሬት መንሸራተት በሰውና በንብረት ላይ ከባድ ጉዳት ማድረሱ ይታወሳል። አፈጉባኤውን ጨምሮ ከፍተኛ የፌዴራል መንግስት የስራ ኃላፊዎች ጉዳት የደረሰባቸውን ዜጎች በቦታው በመገኘት አጽናንተዋል። የክልሉ መንግስትና የአካባቢው ነዋሪዎች በአሁኑ ሰዓት የነፍስ አድንና ተጨማሪ አደጋ እንዳይከሰት ማድረግ የሚያስችሉ ተግባራትን በርብርብ እያከናወኑ ይገኛሉ። እንዲሁም ጉዳት ለደረሰባቸው ዜጎች የሚደረጉ የሰብአዊ ድጋፍ ስራዎችም በቅንጅት በመከናወን ላይ መሆናቸውን የኢትዮጵያ ዜና አገልግሎት ዘግቧል። እዚህ ጉዳይ ላይ ነን። አሁንም የተወዳችሁ ተመልካቾቻችን በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የደረሰውን ድንገተኛ አደጋ በተመለከተ ከኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ባገኘነው መረጃ መሰረት አስከሬናቸው የተገኙ ወገኖች ቁጥር 194 ደርሷል። 600 የሚሆኑ ዜጎች ከመኖሪያቸው ተፈናቅለዋል። የፌዴራል መንግስት በኮሚሽኑ በኩል ከ3000 በላይ ለሚሆኑ ዜጎች 520 ኩንታል ምግብና ምግብ ነክ ያልሆኑ ቁሳቁሶች እርዳታ አቅርቧል። 100 ምግብ ነክ ያልሆኑ ቁሳቁሶች ጥቅልም አድርሷል። እያንዳንዱ ጥቅል ለአምስት ሰዎች እንደሚያገለግልም ተጠቁሟል። በአጠቃላይ 5.7 ሚሊዮን ብር የሚገመት የሰብአዊ ድጋፍ እስካሁን ተደርጓል። ከዚህ በዘለለ ኮሚሽኑ ተጨማሪ የነፍስ አድን ስራው እንዲቀጥልና በአደጋው የስነ ልቦና ጉዳት የደረሰባቸውም እንዲያገግሙ ከአካባቢው አስተዳደር ጋር በቅንጅት እየሰራ ይገኛል። ወደ ስፍራው የተላከው አጣሪ የጥናት ቡድን ሁኔታውን እያየ ተጨማሪ ድጋፍ የሚያደርግ ይሆናል። ተጨማሪ መረጃዎችንም ለሕዝብ ይፋ ማድረጉን እንደሚቀጥል አስታውቋል። እስከ ዛሬው ዕለትም የአካባቢው ማህበረሰብ የሟቾች አስከሬንን በማፈላለግ የተጎዱትን በመንከባከብና ለተፈናቀሉትን መጠለያ በማዘጋጀት በፍጹም ሰብአዊነት ስላበረከተው አስተዋጽኦ መንግስት ታላቅ ምስጋናውን እንደሚያቀርብ የመንግስት ኮሙኒኬሽን አገልግሎት አስታውቋል። ቀጥለናል። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎፋ ዞን ገዜ ጎፋ ወረዳ በደረሰው ጉዳት ለደረሰባቸው ወገኖች የኢትዮጵያ ሕዝብ ድጋፍ እንዲያደርግ ጥሪ አቀረቡ። ጉባኤው በርዕደ መሬት ሕይወታቸውን ላጡ የሟች ቤተሰቦች፣ ወዳጅ ዘመዶች ሁሉ ፈጣሪ መጽናናትን እንዲሰጣቸውም ተመኝተዋል።
በዚህ የከፋ አደጋ ውስጥ ኢትዮጵያዊነት አንዱ ለሌላው መዳን ሕይወቱን እስከ መክፈል ድረስ መስዋዕት መሆን እንደሆነ በተግባር አሳይተውናል። በመሆኑም የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድንገተኛ አደጋ ሕይወታቸውን ላጡ የሟች ቤተሰቦችና ወዳጅ ዘመዶች እንዲሁም ለደቡብ ኢትዮጵያ ብሔራዊ ክልላዊ መንግስትና ሕዝብ ፈጣሪ መጽናናትን፣ ብርታትንና ጥንካሬን እንዲሰጥ ከልብ ፈጣሪያችንን እንማጸናለን። እንዲሁም ከልብ ሐዘናችንን እንገልጻለን።
በሀዘን መግለጫውን በአደጋ ጉዳት ለደረሰባቸውና ከመኖሪያቸው ለተፈናቀሉ ወገኖች የኢትዮጵያ ሕዝብ ከጎናቸው እንዲቆም ጉባኤው ጥሪውን አቅርቧል።
ወገን የሆነ ሁሉ የሃይማኖት፣ የቋንቋ ለውጥ ምክንያት ሳይኖረው በወገንነት እንደ ኢትዮጵያ፣ እንደ ዜግነት፣ እንደ ሰው ልጅ እንደ ሰው ሆነን ሁላችንም ተረባርበን ወገኖቻችንን ለመርዳት ዝግጆች እንድንሆን መልእክቴን አስተላልፋለሁ።
ጥልቅ ሐዘናችንን እየገለጽ ህብረተሰባችን ተረባርበን እዛ አካባቢ ላሉት እዚህም ላሉት መንግስትንም ጥሪ አድርገን እነዚህ ሰዎች ጎን ቆመን ማቋቋም እንዳለብን ጥልቅ ሐዘናችንን እንገልጻለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ለዛ አካባቢ ህዝብ፣ ለክልሉ መንግስትም የመጽናናት ሁሉ አምላክ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ መጽናናትን እንዲሰጥ እንለምናለን። እኛም ደግሞ በምንችለው ሁሉ ከጎናችሁ እንደምንቆም በዚህ አጋጣሚ ያረጋግጣለሁ። እግዚአብሔር መጽናናቱን ለተጎዱት ቤተሰቦች እና እዛ አካባቢ ላለው ህዝብ ሁሉ ይስጥላለሁ።
ጉዳት ለደረሰባቸው ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን አሁን ለሚያስፈልጋቸው ማንኛውንም አይነት እርዳታ ወይም እገዛ ለማድረግ በጸሎታችንም እንዲሁም ደግሞ ከነሱ ጋር ጎን ቆመን ይህንን የመከራ ጊዜ እንዲያልፉ የምንሰራ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
ከዚሁ ጋር ወደ ተገናኘ ሌላኛው ዘገባችን አለፍን። ኢትዮ ቴሌኮም ከጎፋ ዞን አደጋ መከላከልና ዝግጁነት ጋር በመተባበር በጎፋ ዞን በደረሰው ድንገተኛ የመሬት ናዳ ምክንያት ለተጎዱ ወገኖች ድጋፍ ማሰባሰቢያ አጭር የመልእክት ቁጥር ይፋ አድርጓል። ኩባንያው ዜጎች ወደ 8091 ደግሞ አለው ወደ 8091 የፈለጉትን የብር መጠን በመላክ ጉዳት የደረሰባቸውን ወገኖች መደገፍ እንደሚችሉ አስታውቋል። ኢትዮ ቴሌኮም በገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በደረሰው አሳዛኝ ክስተት ምክንያት የወገኖችን ሕይወት በማለፍ የተሰማውን ጥልቅ ሐዘን በመግለጽ ጉዳት ለደረሰባቸው ቤተሰቦች፣ ለክልሉ ሕዝቦችና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝቷል። ኢቲቪ ዜና ላይ ናችሁ የተወዳጁ ተመልካቾቻችን፣ አብራችሁን ሆኖ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ዜናዎቻችን ቀጥለዋል። መንግስት የሕዝብን ጥያቄ በየደረጃው ለመመለስ የጀመራቸውን የልማትና የመልካም አስተዳደር ስራዎች አጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳድር ኦርዲን በድሪ ገለጹ። የሐረሪ ክልል ርዕሰ መስተዳድር በክልሉ ለ2 ቀናት ሲካሄድ የቆየ ፓርቲና የመንግስት የስራ አፈጻጸም ግምገማ መጠናቀቁንም አስታውቀዋል። በግምገማው በመንግስትና በፓርቲ የተከናወኑ ተግባራት በዝርዝር ቀርበው ውይይት ተካሂዶባቸዋል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በተያያዘው 2016 በጀት ዓመት በማህበራዊና ኢኮኖሚያዊ ዘርፎች የላቀ ውጤት ማስመዝገብ ተችሏል ብለዋል። የስራ ባህልን በማዳበር አገልግሎት አሰጣጥን ፈጣን፣ ፍትሐዊና ቀልጣፋ በማድረግ የህብረተሰብን እርካታ ማሳደግም ተችሏል ነው ያሉት። የቱሪዝም ዘርፉን የሚደግፉ የቱሪስት መዳረሻ፣ የጽዳትና ውበት ስራዎች፣ የኮሪደር ልማት፣ ግብርና፣ ጤናና የስራ ዕድል ፈጠራ ላይ የተጀመሩ ስራዎችን ማጠናከር እንደሚያስፈልግም አሳስበዋል። ቀጣዩ በጀት ዓመት ስድስተኛውን ሀገራዊ ምርጫ ተከትሎ ለህዝብ የተገባ ቃል መተግበሩን ማረጋገጥ ያስፈልጋል ያሉት ርዕሰ መስተዳድሩ የህዝብን ጥያቄ በየደረጃው ለመመለስ የተጀመሩ ተግባራት ተጠናክረው መቀጠል እንደሚገባቸው ተናግረዋል። የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ጌቱ ወዬሳ የውስጠ ፓርቲ ዲሞክራሲን በማዳበር ጠንካራ ሀገራዊ ፓርቲ ለመፍጠር የተጀመሩ ስራዎችን አጠናክሮ መቀጠል ያስፈልጋል ብለዋል። በ2016 የታዩ ጉድለቶችን በማረምና የአመራሩን የአስተሳሰብና የተግባር አንድነት በመፍጠር ጥንካሬዎችን ለማስቀጠል ከመቼውም ጊዜ በላይ ርብርብ ማድረግ እንደሚያስፈልግም ተጠቁሟል።
የአፋር ክልል ምክር ቤት ስድስተኛ መደበኛ ጉባኤ ሐምሌ 20 2016 ይካሄዳል። ጉባኤውን አስመልክቶ የአፋር ክልል ምክር ቤት አፈ ጉባኤ ኢሲያ ከማል መግለጫ ሰጥተዋል። ለ2 ቀናት በሚካሄደው ጉባኤ የተለያዩ አጀንዳዎች ቀርበው ውይይት እንደሚደረግባቸው ተናግረዋል። የ2016 በጀት ዓመት የመንግስት ስራ አፈጻጸም ሪፖርት ለምክር ቤቱ ቀርቦ በተመሳሳይ ውይይት ይደረግበታልም ተብሏል። እንዲሁም የቀጣይ በጀት ዓመት አቅጣጫ ጉባኤው ላይ እንደሚመክርም ተጠቅሷል። የ2017 የአፋር ክልል መንግስት በጀት ለጉባኤው ቀርቦ ውይይት ከተደረገበት በኋላ እንደሚጸድቅም ይጠበቃል። ዘገባው የሪፖርተራችን ሁሴን መሐመድ ነው። የአረንጓዴ አሻራ መርሃ ግብር የትናንት የዛሬና የነገን ትውልድ የሚያስተሳስር የሀገር እድገትና ብልጽግና መሰረት መሆኑን ምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ገለጹ። የአረንጓዴ አሻራ መርሃ ግብር ኢትዮጵያ ምቹ ዓለምን የመፍጠር ሚናዋን በብቃት እየተወጣች ያለ መሆኑንም ጠቁመዋል። የልማት ስራውን ትላንት የሰሩ ታሪኮችን የማስቀጠል፣ አደጋዎችን በዘላቂነት የመከላከልና ምድርን ከአየር ንብረት ለውጥ ተጽዕኖ መጠበቅ የሚያስችልም ነው ብለዋል። ለስራ ዕድል ፈጠራ፣ ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ጉልህ ሚና እየተጫወተ መሆኑንም ተናግረዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ማስተባበሪያ ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ፣ የፓርቲው ዋና ጽህፈት ቤት ከፍተኛ አመራሮችና ሰራተኞች በለሚ ኩራ ክፍለ ከተማ ችግኞችን ተክለዋል። ኢቲቪ ዜና 57 ቀጥሏል። ሀገራዊ ምክክሩ የታለመለትን ሀገራዊ አንድነት ማምጣት እንዲችል በአጀንዳ አሰባሰብ ሂደት የሚሳተፉ የማህበረሰብ ተወካዮች ጠቃሚ አጀንዳዎችን በማቅረብ ኃላፊነታቸውን እንዲወጡ ኮሚሽኑ ጥሪ አቀረበ። ኮሚሽኑ አጀንዳ የማሰባሰብ የምክክር ምዕራፉን በክልል ደረጃ በቤንሻንጉል ጉሙዝ ክልል በአሶሳ ዩኒቨርሲቲ ዛሬ ጀምሯል። ጀማል አህመድ።
የኢትዮጵያ ሀገራዊ የምክክር ኮሚሽን የሀገሪቱን ዘርፈ ብዙ ችግሮች እንዲቀርፍ የታቀደውን ሀገራዊ ምክክር ለማካሄድ አይነተኛ ምዕራፍ የሆነውን የአጀንዳ ማሰባሰብ ሂደት በማካሄድ ላይ ይገኛል። ይህ የአጀንዳ ማሰባሰብ የምክክር ምዕራፍ ከአዲስ አበባ ቀጥሎ በክልል ደረጃ በቤንሻንጉል ጉሙዝ ክልል ዛሬ ተጀምሯል። በምክክር መድረኩ መክፈቻ ላይ ተገኝተው መልእክት ያስተላለፉት የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ተሳታፊዎቹ ለሀገር ጠቃሚ የሆኑ ሀሳቦችን በማንሳት ኃላፊነታቸው እንዲወጡ ጥሪ አቅርበዋል።
በመከባበር በመደማመጥ የተመካከራችሁትን አጀንዳ እንጠብቃለን። ስለዚህ አንዱ የምንጠብቀው አጀንዳ ነው ከእናንተ የኢትዮጵያን የፖለቲካ trajectory የሚቀይር አጀንዳ ማቅረብ እዚያው የሚገኙ ተወካዮች ናቸው። ልክ ታላቁ ግድብ ኢኮኖሚያችን እንደሚቀይር ሁሉ ምክክራችን ደግሞ ፖለቲካችን ሲቀየር የጸና ሰላሟ የተረጋገጠ ሀገር እንፈጥራታለን።
የአጀንዳ ማሰባሰብ የምክክር ሂደት ወሳኝ ምዕራፍ መሆኑን የሀገራዊ ምክክሩ ሌላኛው ኮሚሽነር ዘገየ አስፋው ይገልጻሉ።
ይህ ዛሬ በቤኒሻንጉል ጉሙዝ ክልል በይፋ የምናስጀምረው አጀንዳ ማሰባሰብ የውይይት መድረኩና ለሀገራዊ ምክክር ጉባኤ ተሳታፊዎች መረጣ በሁለት መልኩ የተለየ ያደርገዋል። አንደኛ፣ በክልል ደረጃ የምናከናወነውን መርሃ ግብር በይፋ የምናስጀምርበት ሲሆን ለሀገራችን መጻኢ ዕድል ወሳኝ ሚና ያለውን የአጀንዳ ሀሳቦቹን በሀገር አቀፍ ደረጃ የምናሰባስብበት ምዕራፍ ማስጀመሪያ ጭምር መሆኑ ነው።
እስካሁን በተከናወኑ የተሳታፊ ልየታ ሂደቶችም የተለያዩ የማህበረሰብ ተወካዮች መለየታቸውን ኮሚሽነር ዘገየ ገልጸዋል።
እስካሁን በተከናወነው ስራም በአጠቃላይ 932 ወረዳዎች የሂደቱ አካል ሆነዋል። ከእነዚህ ወረዳዎችም በአጠቃላይ 105,370 ዜጎች ተሳትፈዋል። በተመሳሳይ በ10 ክልሎችና በሁለት የከተማ አስተዳደሮች በተደረጉት የተወካዮች መረጣ ላይ በአጠቃላይ 17,210 ከየማህበራዊ መሰረቶቻቸው ሊመረጡ ችለዋል።
በአሶሳ ዩኒቨርሲቲ ዛሬ የተጀመረው አጀንዳ የማሰባሰብ የምክክር ምዕራፍ ለ6 ቀናት የሚቆይ ይሆናል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ኢቲቪ ዜና 57 ወደ ውጭ ጉዳዮቹ ተሻግሯል።